ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ለይሉ ጁምዓ ነው፣ ለይሉ ዓረፋ ነው። ለይሉ በጣም የተለየ ነው። ፕሮግራሙ ኸሚስ ምሽት ነው። የሼክ ሰዓት ላይ ድጋሚ ተገናኝተናል። ቀደም ሲል ኡስታዝ ያሲንና ኡስታዝ በድር ሁሴን በሚገርም ሁኔታ የሀጅን ፍልስፍና አጠቃላይ ዙሪያ መለስ ቅኝት ሲያደርጉ ቆይተዋል። በጣም ውብ ነበረ። እናመሰግናለን። እኛን አሳርፈው እነሱ ሀሳብ ሲለዋወጡ ነበር። ከብዙ ጊዜ በኋላ የተገኘ ጥምረት ነው። ወይም እንዲህ አይነት ነገሮች እንደው ቢቀጥሉ ብለህ እንድትመኝ የሚያደርግም ጭምር ነው። ደግሞ ኢንሻአላህ እንደምንቀጥለው እነሱም እንደሚቀጥሉ ተስፋ እናደርጋለን። የሸኽን ሀሳብ በቀጥታ እንስማቸው።
እንስማ። መርሐባ።
ተማም፣ አህለን።
እንኳን ደህና መጡ።
ወሰህለን፣ እንኳን ደህና ጠበቃችሁን።
መርሐባ።
እጆ ከምን
እንኳን አደረሰው። በዚህ አጋጣሚ በዓሉ ደረሰ እኮ፣ ቅዳሜ ነው በዓሉ።
አዎ፣ እንኳን እናንተንም ተመልካቾቻችንም እንኳን አደረሳችሁ እንላለን። ኩሉ ዓም ወአንቱም ቢኸይር።
ኢንሻአላህ ወአንቱም ቢኸይር።
አላህ መልካም ስራቸውን ተሚቀበላቸው፣ መልካም ስራ ሰርተው አሁን ለመስራት እንደዘጋጅ እና ተሚቀበላቸውም አላህ ያድርገን።
ያ ረብ አሚን።
ከወዲሁ ግን ይህን ታላቅ ቀን እንደው ዝም ብሎ አለፈ እንዳይሆን ምንም ሳንሰራበት ዳግም ላናገኘው እንችላለን። አሁን ያለነው ሌለቱል አረፋ ላይ ነው። ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም።
አላሁመ ሰሊ ወሰለም ባረክ።
አዎ፣ ታስር ቀኖች አላህ ከማለባቸው የአሸረቲ አያም አላህ ምሏል። ከነዚህ ከ10 ቀኖች ዋናዎቹ ደግሞ እነዚህ አሁን ያለንባቸው ሌሊትና የነገው ሌሊት ናቸው። ይሄ ሌሊተ አረፋ ይባላሉ። ዛሬም ነገ ማታም እንግዲህ በአጋጣሚ በታሪክ አጋጣሚ አንድ ቀን ሁለት ሌሊት የለውም። አሁን ዛሬ ሌሊተል ጁምዓ ነው። እንደገና ሌሊተል ኢድ ላይ ነው ያለ ነው እና ይሄ ሌሊተ አረፋ ማለት ይሄ ዙልሂጃ ማለት በነቢዩላህ ኢብራሂም ዘመን ነበር ነው አብዛኛው ኢባዳ። ከዛም በፊት አለ የሚል ታሪክ ቢኖርም ሀታ በነቢዩላህ ሙሳ እንኳ ወዋዓድና ሙሳ 30 ለይላ፣ ሙሳን ነቢዩላህ ሙሳ ዓለይሂ ሰላም ነፃ ከዋጡ በኋላ ፊርዓውን ተተገላገሉ በኋላ ህዝባቸውን የሚያስተምሩበት ነፍሳት አትግደሉ፣ አትስረቁ፣ አታመንዝሩ የሚል ህግ ሊያመጡ አላህን ደጅ ጠኑ። መጀመሪያ መንፈሳዊ ዝግጅት አድርግና ነው የምትሰጠው ተባሉ። 30 ቀን ጹመው 30 ቀን ሌሊት ልክ ኢዕቲካፍ እንደምትገባው እሳቸው ደግሞ ብቻቸውን ተገልለው ወደ ጡር ሲና ደብረ ሲና ወደሚባለው والتين والزيتون وطور سينين እንዳለው በቁርአን ወደዛ ሄደው 30 ቀን ኢባዳ አድርገው ነበር እና وأتممناها بعشر እንዳለ 10 ተጨመረና ተራዘመ።
40 ሌሊቶች።
40 ሌሊት ሆነ። وتم ميقات ربه 40 ليلة 40 ሆነ። ያቺ አስሯ ይቺ ዙልሂጃ 10 ናት ያሉ ብዙ ሙፈሲሮች። ይቺ አሁን ይቺ ዙልሂጃ ነች አስሯ የተጨመረችው። ዙልቃዒዳ ወሩ ነው 30 ليلة ያለው ወሩን እንደጨረሱ 10 ቀን የተጨመረባቸው ያቺ ናት ይላሉ። وكلم الله موسى تكليما የሚለውን ደግሞ አብዛኞቹ ሙፈሲሮች ደግሞ ያ የውመ ነህር ነው ይላሉ። ለእስማኤል ፊዳ የበረደበት ነቢዩላህ ኢብራሂም እርዱ ቀን ማለት ነው።
እርዱ ቀን ማለት ነው።
እናም ይሄ ቀን ቀላል ቀን አይደለም። ተጨንቆ የተፈረጀበት ነው። ነቢዩላህ ኢብራሂም ደግሞ መተኪያ የሌላቸው ልጆች ልጅ መስዋዕት ያቀርቡበት ነው። ታላቅ ቀን ነው። እንዲህ ያልፈን ብዬ አስባለሁ። እና ቃለ ሙፈሲሩን الفجر فجر يوم معين ይላሉ። والفجر وليال عشر ሲል አላህ ይሄ ፈጅር فجر معين ነው። يوم النحر فجر يوم النحر وذلك لأن أمر المناسك من خصائص ملة إبراهيم። ነቢዩላህ ኢብራሂም ስምንተኛው ወደ ሚና ዛሬ ውለዋል። ጠዋት ሲነጋ እንግዲህ ወደ አረፋ ይወርዳሉ። እናም አረቦች ይሰሩት ነበረ። ያው አልተውትም ነበር፣ እያሻረኩም ቢሆን የነቢዩላህ ኢብራሂም ሱና ቀጥለው ነበረ። እናም المقصود بهذا الفجر هو فجر يوم النحر
والفجر የሚለው ማለት
لأنه خاتمة الليالي የዚህ የአስሩ ቀናት መጨረሻ ፈጅር እሱ ነው። ለምን لأنه خاتمة الليالي العشر والفجر وليال عشر። شوف መቼ ነው ነገ ኢድ ሊሆን
ንጋቱ
ንጋቱ ፈጀረ የሀጅ ሰዓት አለፈ ከፈጅር በስተፊት እዛ ሀጁን ያገኘዋል።
ተጠናቀቀ።
ከፈጀረ አለቀ። እናም قال ابن عباس الوتر ያለ የሚለው والفجر والوتر የሚለው يوم عرفة ነው። 9 ውትር ስለሆነ والشفع ሲል والشفع والوتر ብሎ የለም።
نعم።
አዎ፣ ሸፍዕ ማለት يوم النحر ነው። ወትር ማለት ደግሞ ዘጠነኛው ቀን ነው።
ውቁፍ ማለት ነው።
ውቁፍ ማለት ነው። እናም من ذي الحجة لكونه اليوم التاسع ዘጠነኛ ስለሆነ
ዊትር ተባለ።
ዊትር ብሎታል። والفجر وليال عشر ሲል والشفع والوتر። ሸፍዕ ማለት يوم النحر ነው። ወትር ማለት
አረፋ ነው።
አረፋ ነው። እና لكونه العشر ያኛው ለምን 10 ሆነ? 10ኛ ቀን ስለሆነ وليال عشر من ذي الحجة وهي أفضل أيام السنة اليوم أكملت لكم دينكم የተባለበት ደግሞ የዘንድሮ አጋጣሚ ደግሞ
ጁምዓ ሆነ። በጣም የሚደንቅ ነው።
እንደው ሀጅ ላይ ያላችሁ ሰዎች እንዳትረሱን፣ ኡማውን እንዳትረሱ፣ አገር እንዳትረሱ፣ ዓለምን እንዳትረሱ። እንደው መቼም አላህ የሚያውቀውን እናንተ የምታውቁትን ዓለምን አላህ እንዲፈርጀው። የሙሳፊር ዱዓ መቅቡል ነው። ففيها يكون الإحرام ሐጅ ማሐረሚያ መዘጋጃ፣ ودخول مكة መካ መግቢያ ናቸው እነዛ 10 ቀናቶች። وأعمال الطواف በዚህ ውስጥ ኢሕራም አለ፣ ጠዋፍ አለ፣ ሳዕይ አለ፣ አረፋ አለ፣ ሙዝደሊፍ አለ፣ ጀመራት አለ፣ ሚና አለ።
ሚና አለ፣
ኢባዳ ሁሉ እዛ የተከማቸበት ነው። እናም الحج عرفة አሉ ነቢያችን صلى الله عليه وسلم። አረፋ ነው ሐጅ። يباهي الله تعالى ملائكته አላህ በመላኢኮች ላይ ይፈክራል። ድሮ የሰው ልጅ ሲፈጥር ለምን አስፈለገ ብለው ነበረ። ኑ ጉድ ላሳያችሁ ላስጎብኛችሁ ብሎ አላህ በመላኢኮች ምን ይላል? فيقول يا ملائكتي ይላል انظروا إلى عبادي እዋቸው ይህ ሁሉ ኸልቅ እንደተሰባሰበ ድሃውና ሀብታሙ መለየት በማይቻልበት፣ ተራውና ባለስልጣኑ በማይችልበት፣ አዎ ጥቁሩም ነጩም ቀዩም ወንድማማቹ ነው። አንድ አምላካቸውን ሊያመልኩ በአንድ ቦታ ተሰባስበው የአንድ ሰው ልጆች ያ መጀመሪያ ስፈጥር ያማክርኳቸው የአደም ልጆች ከአደም ልጆች ውስጥ እንደዚህ የተቀደሱ የኔ ባሮች አሉ። አዎ ለእኔ ብለው የመጡ ጃኡ ሹዕሰን ጉብራ ግርጥጥት ብለው ተቤታቸው ተሞቀ ቤታቸው ወጥተው አቧራ ሁነው ቀድ አንፈቁል አምዋል ብዙ ገንዘብ አውጥተው ወአትዓቡል አብዳን አዎ እንኳን እሳቸው የተጓዙበት ግመላቸው ሁሉ ስለዚህ ጫማቸው እስከሚበጠስ ድረስ ተጉዘው እግራቸው እስከሚላጥ ድረስ
መጓጓዦቻቸው
አዎ ይኸው መጥተዋል አያችኋቸው ይላል። ይሄ ሁሉ ኸልቅ በአንድ ሜዳ ላይ اشهدوا أني قد غفرت لهم እነኚህን ሰዎች ምሬያቸዋለሁ። አላህ እኛንም በርቀት እኛንም ይማረን።
አሜን።
አዎ ስለዚህ የሚባልበት ይህ ነው የውመል ዓረፋ ማለት። አረፋው ካለፈ በኋላ وأما أيام النحر فيقع فيه القربان ያ ደግሞ ቁርባን መስጫ ነው። ደግሞ وأكثر أمور الحج من الطواف المفروض ሐጅ መሰናበቻ ምንድነው? ጠዋፍ ኢፋዳ የሚደረግበት፣ ሐልቅ ጸጉር የሚላጩበት፣ ረሚ የሚያደርጉበት። እናም يوم الحج الأكبر إذا كان النحر وقرب العبد قربانه فأول قطرة من القربان የመጀመሪያው ጠብ ሲል የኡዱህያው تكون كفارة لكل ذنب عمله። በዚህ ቀን የሚሰራ ስጋው ብቻ አይደለም። لن ينال الله لحومها ولكن يناله التقوى። ዋናው እኛም እዚህ ሆነን እዛም ሆነን የሚሰሩት የሚፈለገው ተቅዋ ነው። እናም ደሙም ዋጋ አለው። ላላ የሚደርሰው ነገር የለም።
ሱብሓነላህ።
ጠጉሩም ዋጋ አለው። ጠጉር የእንስሳው ጠጉር ከዚህ ከኡዱህያ ውጭ የፈለከው ሺህ ጊዜ ብታረድ ጸጉሩ በጠጉሩ ልክ የምታገኘው ነገር የለም።
አጂብ።
ደሙ ጠብ ሲል የሚባል ነገር የለም። እሱ ተራ ሰዲቃ ነው። ለራስም ሰዲቀው፣ ለእናትም ሰዲቀው፣ ለአባትም ሰዲቀው። ይሄኛው ጥፍሩም አይቀርም፣ በሂሳብ የሚያዝ ነው። የነቢዩላህ ኢብራሂም ሱና ነው። ልጅህን እንዲያረድክ ያክል ነው። እስማኤልን ነው ያቀረቡት እሳቸው። ለዚህ ነው ቀንደ ሰባራ ይሆን ሸራፋ እንዳይሆን አይነ ስውር እንዳይሆን የሚባለው። ሙሉ የሆነ ነገር ደስ የሚል ነገር ኡዱህያ ስናርድ ለምንድን ነው የምናርደው? ይህ ለዚህ ፍለጋ ነው። እናም ما من أيام العمل الصالح ብለዋል ነቢያችን صلى الله عليه وسلم فيها أحب إلى الله من أيام العشر። አዎ አንድም መልካም ስራ የለም እንደነዚህ ቀናቶች። أيام የሚላቸው አስሮቹ ቀን ነው። يعني أيام العشر። قالوا ولا الجهاد يا رسول الله። ጂሃድ ማለት ሸዋር ገብቶ መውጣት አይደለም። መማረክ አለ፣ መራብ አለ፣ መቁሰል አለ፣ አካል ጉዳተኛ መሆን አለ፣ ብዙ ነገር አለ። ያ ሁሉ እንደዛ ጠላት ማርኮት አንገላቶት አካል ጉዳተኛ አድርጎት ወደ ሀገሩ እንኳ ቢመለስ 40 ዓመት ዘምቶ في سبيل الله እኮ ነው። ለምን 50 60 ዓመት ዘምቶ ቢመለስ ሳይሞት ቢመለስ ልክ እንደ ካሊድ ማለት ነው። ካሊድ ብን ወሊድ እሱ ያልገባበት معركة የለም። እንደዛ ሄዶ ቢመጣ በዚች በ10 ቀን የሚሰራን ኸይር ስራ አያከልም፣ አይመዝንም። ምናልባት በዛ ወጥቶ የቀረ ካልሆነ በስተቀር እነ ሐምዛ እንደነ ሙስዓብ ብን ዑመይር رضي الله تعالى عنه ካልሆነ በስተቀር ወደ ሀገሩ የተመለሰ في سبيل الله ከርሞ እኮ ነው ሁሴን። የዚህን ቀን ታላቅነት ነው እንግዲህ አላህ የማለው ዝም ብሎ አይደለም። والفجر وليال عشر ያለው አላህ መቅሱዱ ይሄ ነው። من هذا القسم ከዚህ የተፈለገው ምንድን ነው? አዎ تحقيق المقسم عليه የተማለበት ነገር ለማረጋገጥ ፈለገልን አላህ። መቼም እኛ ተምሎ የተነገረን ነገር ስለምናቅ ስለምንቀበል እንጂ እግር መንገዱ ማስተዋወቁ ነው የተቃሉ ታላቅነት። በሐያት ይሄን ቀን ያገኘ ሰው በቀላል ማለፍ የለበትም ሊል እና وقربه نجيا في أيام العشر የሚለው አብዛኞቹ ሙፈሲሮች ነብይላህ ሙሳን በዚች ቀን ነው
በጣም ጥሩ። ከፊርዓውን
አላህ ቀርቦ ያናገራቸው፣ አላህን የሰሙት፣ እንዲህ ይህን ይመስላል የማይባለውን ቃሉን የሰሙት፣ አዎ ቀጥታ የሰሙት፣ ተውራትን የተቀበሉበት ቀናቶች 30 ቀን ጾመው 10 የተጨመረባቸው ይህን ዙልሂጃ ነው። ተረመዷን ረመዷን እኮ አልማለበትም አላህ። العشر الأواخر ከዓመት ትልቁ ከወር ረመዷን ነው። ከረመዷን العشر الأواخر ነው። العشر الأواخر ግን እንደዚህ ትልቅ ትኩረት ቦታ አልተሰጠውም። ምን ነው እዚህ ላይ ሀጅ አለ። أركان الإسلام የሚሞላበት ሳምንት ነው ይሄ ወር። አዎ ቁርባን የሚሰጥበት ነው። ኡዱህያ አለ፣ ጾም አለ፣ ጾም አለ። شوف እዚህ ያለን ሰዎች እንጾማለን፣ እዚህ ያሉ ሰዎች አይጾሙም። እና ብዙ ኢባዳዎች ተሰባሰቡበት። እንደው በአጋጣሚ በዚህ ቀን በዚህ ሳምንት እንቅፋት ድንጋይ እንኳን ኸይር የሚባል ነገር አይቀራቸውም ሷሊሆቹ ሰለፎቹ። ሀታ እንቅፋት እንኳን ያስታርቃሉ፣ የታመመ ይጠይቃሉ፣ የተጣላ ያስታርቃሉ። በየት አለ ብለው የተቸገረ ይረዳሉ፣ የተራበ ያበላሉ። ይቺ 10 ቀን እንድትመሰክርላቸው
በጣም
ሰውን የሚያደናቅፍ ነገር ሁሉ ከመንገድ ያነሳሉ። እንቅፋት ብለው ሲሉ
የኸይራት ብፌ ነው።
ያ አላህ አላህ ተጠቃሚ አድርገን በስራው የምንገኝ ሰው አላህ
አይደለ? እንደዛ ነው ልንገልጸው የምንችለው። አሚን ያ ረብ። ፋታ ረፍት ወስደን ተመልሰን እንመጣለን። አብራችሁን ቆዩ ውድ ተመልካቾች።
ተመልሰናል። የተወደዳችሁ ተመልካቾቻችን ለይሉ ጁሙዓ ጁሙዓም ብቻም አይደለም፣ ሌሉ ውድ የውድ ከውዶቹ ውድ ከሆኑ ሌሊቶች መካከል አንዱ ነው። የዛሬውም ሌሊት የነገውም ሌሊት ብለውናል። ቀደም ሲል ኡስታዝ ቀደም ሲል ጀምሮት ወደ ነበረው ሀዲስ እናመራለን። ፕሮግራማችን ኸሚስ ምሽት ነው። ወደ ኡስታዝ እናመራለን።
እና ይህንን ቀን የተጣላ ያስታርቁበታል፣ የተበደሉ ሰዎች አውፍ ይባባሉበታል። ካላ አጅር የሚያፍሱ ቀን ነው። ለኢኽላስ ይዘጋጃሉ። ምድር ላይ ኸይር ስራ አለ ወይ ተተባለ በዚህ ሳምንት ሳይሰሩ አያልፉም ነበረ እነሱ። እና ምናልባት አላህ የሰከረለት ጾሞ ሊሆን ይችላል፣ ወይም ሌሊት ቆሞ ሊሆን ይችላል። ይህን ሁለት ጾምና ምንድን ቅያም ለይል ተዚህ ያለፈ ጾመኛም ሆነው ከዚያ ቁርአን አክትመውበታል፣ ብዙ ዘክረውበታል፣ የተጣላ አስታርቀውበታል፣ የተቸገረ ረድተውበታል። ምን በዚች ቀን የሚሰራ ስራ ደቂቃዋንም ሰከንዷንም አያባክኑም። እያንዳንዷ ቀን ትልቅ ቦታ አላትና እናም ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም ولا الجهاد في سبيل الله قال ولا الجهاد في سبيل الله አዎ إلا رجل خرج بنفسه وماله فلم يرجع من ذلك بشيء። እንደው እሱም ዱንያ ይዞት የወጣውም ሀብቱም ሳይመለስ ጥላት ማርኮት በዛው የቀረ ካልሆነ በስተቀር። شوف في سبيل الله ማለት ቀላል ነገር አይደለም። ስለዚህ እና እነኚህ ቀኖች ታላቅ ቀናቶች ናቸው። ከነዚህ ቀኖች የሚጠበቅብን እኛ እና አሁን ሁለት ቀን ነገ አረፋ ነው። ነገ ያው ይጾማል፣ ሁላችሁም ታውቃላችሁ። ጾመኛም ሆነን ግን ብዙ የምሰራቸው ስሮች አሉ። በዙሪያችን መፈተሽ ነው። ወደ ከዚያራ የሚሄድ ያለ ዚያራ ስንሄድ ወደ ገጠር የሚሄድ ካለ እንዲያው እሄዳችሁም ይህን አጋጣሚ የምትከታተሉ ሁሉ በሄዳችሁበት መቼም በሳ ምንድነው በእርሻው በድንበሩ ሀታ ገጠርም ቢሆን እኔ አጋጥሞኛል፣ በሄድኩበት ሀገር ማለት ነው። በእርሻው በገጠሩ፣ በእርሻው በድንበሩ፣ በሳሩ በረኛው ጎረቤት ተጣልቷል፣ ወንድማማች ተጣልቷል። አስታርቁ አትንጡ። ሁለተኛ ደግሞ አዎ የዝምድናም ሐቅ እንዳለ ሁሉ የጎረቤትም ሐቅ አለ። ሀታ ካፊር እንኳ ቢሆን የራሱ ሐቅ አለው እንኳን ሙስሊም ይቅርና ነቢያችን ሰለላሁ ዐለይሂ ወሰለም አለይህ በጣም አጥብቀው የጎረቤትን ነገር አደራ ይሉ ነበር። ስጋው ቢያቀታችሁ መረቅ እንኳ ይሉ ነበር። እኛ ደግሞ በማብላት እንጂ አልሐምዱሊላህ በመብላት የማናምን ሰዎች ነን። ነቢያችን ሰለላሁ ዐለይሂ ወሰለም አዩሃ ናስ እናንተ የሰው ልጆች አሉ፣ አፍሹ ሰላም ወአጢሙ ጧዓም ነው ያሉት። አብሉ ነው ያሉት ብሎ አሉ እንዴ? እኔ ሐዲስ አላጋጠመኝም። መን አከለ ጧዓም የሚል ሐዲስ አላገኘም። ምግብ የበላ ይህን ያገኛል የሚል አላጋጠመኝም። አጢሙ ጧዓም ለመብል ባንጨነቅ ለማብላት ብንዘጋጅ። ወዲህ እንደው ተበልቷል ሁሴን። አዎ በሬ በ20 ብር በ40 ብር እየተገዛ
አዩ ኃይልም
ቢያንስ እኔ እናንተ እንሻላለን። አመት 2 አመት መረቅ ያልቀመሱ ሰዎች አሉ። ለማብላት እስቲ አንጀታችን እንሰረው። እህቶቻችን ማትታለሉ። የመጣ እንግዳ የፈለገ አይብላ ግድል ምስኪን ይብላ። አምና በልቷል፣ ድሮ በልቷል። አዎ ለቤተሰብ አትጨነቁ። ቢያንስ ቤተሰብ ይሻላል። ምስኪኖች አሉ፣ ዙሪያችሁን ፈትሹ። ምን ነው ነቢያችን ሰለላሁ ዐለይሂ ወሰለም አለ ምን ነበረ? የጎረቤትን ነገር አደራ፣ ጎረቤቱ እየሸተተው ምግብ እየሸተተው ብለዋል። ላ ዩእዚህ ቢቁታሪ ቂድሪህ የሚበሰለው ስጋ ሽታው አዛ አያድርግ ጎረቤት ኢላ አን የግሪፈ ለሁ ጉርፈተን ቢያንስ እንዲያው መረቅ እንኳ ያቅምሳቸው። ወላ ይሽተሪ ሊበኒህ አልፋኪሃ ሰለፎች እሸት አይገዙም ነበር። በአማን ቀን እንኳን ባረፋ ይቅርና እሸት ገዝተው ወደ ቤታቸው ሲገቡ እሸት ገዝተው ሁሴን ያን እሸት ይዞ እንዲወጣ አይፈቅዱለትም ልጁን፣ የጎረቤቱ ልጆች እንዳይጓጉ። ልብስ ገዝተው ተሄዱ አሮጌ አቧራ ቀብተው እንጂ የሚያለብሱት አንዳንዶቹ ለጎረቤትም ይገዛሉ፣ አንዳንዶቹ ደግሞ አሮጌ አስመስለው ነው የሚያለብሱት። የጎረቤት ልጅ እንዳይወሰወስ ለእኔ የሚገዛ ይላል፣ ቦርሳም ከሆነ ለእኔ ይላል፣ ጫማም ከሆነ ለእኔ ይላል፣ ምግብም ከሆነ ለእኔ ይላል። እሸት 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 ሀታ እሸት እንኳ በሉ ለጎረቤት ልጅ እንዳታሳዩ እዚሁ ብሉ ይሉ ነበረ። ለምን የጎረቤት ልጅ የቲም አለ ዲህ አለ እንዲያለቅስ ይሄ ስለቀረ ነው አላህ የጨከነብን። እናም ወላ ዩጢሙነሁም ሚንሃ ለምን ፈየኽሩጁነ ቢሃ ያችን እሸት ይዘው ተወጡ። ኢላ ሲብያን ጃሪህ ኢላ ሲብያን ጃሪህ ወደ ጎረቤት ልጆች ጋር ተቀላቀሉ። ወላ ዩጢሙነሁም ሚንሃ ልጆች ናቸው አይሰጡም። ያ ታያ ልጅ አባቱን ይላል። አባት ካለው ለዛው ሙቶም ሊሆን ይችላል። ካለው ደግሞ ከሌለው ከየት ያንጣ? ይሄን እንሰብ፣ ይሄን እናስታውስ። ኢድ ማለት አዎ ኢድ አዎ سمي العيد عيدا لعوده ተመልሶ ለመምጣቱ ነው ኢድ የተባለው። وتكرره በተደጋጋሚ ስለሚመለስ ኢድ ተባለ። ለምን لعود السرور لمن أدركه በዓፊያ በጤና ላገኘው ሰው የደስታ ቀን ቢሆንም ኢድ ማለት ያዘንም ቀን ነው። ይህን መርሳት የለብን ነው። ለምን አባታቸው ለሞቱ ልጆች የያዘን ቀን ነው። አምና አባታቸው ነበር፣ ዘንድሮ የለም። ማን ይጠይቃቸው? ማን ያካፍላቸው? አባት ባንሆን እንኳ እኛ አጎት ካልሆን ለጎረቤታችን ካልደረስንላቸው፣ አዎ لبعض أموات أصحاب الأموات አዎ አምና ባለቤቷ ጋር ነበረች፣ ዘንድሮ የለችም፣ ዘንድሮ የለም። የልጆቹ እናት ነበረች አምና፣ ወይ ልጆቹ አባት ነበር አምና። ይሄን ለሚያስታውሱ ሰዎች የኢድ ቀን አይደለም። ምናልባት አዎ የእነሱ ኢድ እኛ ስንዘይራቸው ብቻና ብቻ ነው። አለዛ እኛ ካልዘየርናቸው ያዘን ቀን ነው ለነሱ። ስለዚህ መዘየር ካለብን ዙሪያችን ኢዳችን ኢድ እንዲሆን እንዘይራቸው። ورب أيتام من تأخذه العبرات፣ ስንት አይናቸው እንባ የሚያቀራ የቲሞች አሉ። حينما يرون اليوم إلى الصبيان ذوي الآباء፣ አባት ያላቸው ልጆች ለአረፋ ልብስ ተገዝቶላቸው ሲያዩ ያዝናሉ። ሲጫወቱ ሲያዩ ያዝናሉ። እና ለዚህ ነው ነቢያችን ሰለላሁ ወሰላሙ ዐለይሂ أيما مؤمن አሉ፣ ማንኛውም ሙእሚን أطعم مؤمنا على جوع የራበውን ላበላ፣ የወንድሙን ርቦት ያበላ ሰው أطعمه الله من ثمار الجنة፣ አላህ የቂያማ ቀን የጀነት ፍሬ ያበላዋል ብለዋል። ሊያበላህም የሞተውን አባትህንም ለሱም በሱም ስም ለእናትህም በሱ ስም በዚህ ቀን ብታበላ ይህን ነይተህ من ثمار الجنة ብለዋል ነብዩ። ሀታ ለሞተ ሰው እንኳ ብታበላለት እና ይደርሰዋል ሰዋቡ። وأيما مؤمن سقى مؤمنا على ظمإ፣ ጠምቶት ላጠጣ ሰው سقاه الله من رحيق مختوم፣ አላህ የጀነት መጠጥ ያጠጣዋል ብለዋል። وأيما مسلم كسا مؤمنا على عري፣ ታርዞ የሚለብሰው አጥቶ በርዶት የሚለብሰው አጥቶ የነበረን ሰው ያለበሰ ሰው አላህ የጀነት ልብስ ያለብሰዋል ብለዋል። من خضر الجنة። ሐዲሱን አድርስ ለፈለገ أخرجه الترمذي عن أبي سعيد الخدري مرفوعا፣ ሐዲሱ መርፉዕ ነው፣ አስተማማኝ ነው። ነብዩ ዘንድ ነው ሰለላሁ ዐለይሂ ወሰለም አለይ አቡ ሰዒድ ኹድሪ ናቸው የነገሩን። ሌላው ሐዲስ من لبس ثوبا جديدا፣ አዲስ ልብስ የለበሰ ሰው አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ فقال الحمد لله الذي كساني ما أواري به عورتي፣ ገበናዬንም የሸፍንበት አሮጌውን ልብስ ያስጥሎ አዲስ ልብስ ለመልበስ ያስቻለ ጌታ፣ ልብስ ለመቀየር ያስቻለ ጌታ፣ ጫማ ለመቀየር ያስቻለ ጌታ፣ ጥምጣም ለመቀየር ያስቻለ ጌታ አዎ ብሎ ያለ ሰው አልሐምዱሊላህ ብሎ አሉ ሲሆን ለሱም ሲገዛ ለጎረቤቱ ነበር። ያ ቢቀር ثم عمد إلى الثوب الذي أخلق፣ ያንን የድሮ ልብሱን ማለት በየሳጥኑ ያለው ያንን ልብስ አዲስ ልብስ ስለስ ያን አሮጌውን መስጠት ለሚሰጠው ሰው አዲስ ነው። ምናው ያን የሰጠ أخلق أو ألقى فتصدق أو ألقى فتصدق به፣ ልብስ ትልቅ ሰደቃ ነው። كان في كنف الله፣ በአላህ ጥበቃ ይሆናል፣ ስር ይሆናል ያለበሰ ሰው። وحفظ الله وفي حفظ الله وفي ستر الله حيا وميتا፣ በህይወትም እስካለ ድረስ ከሞተም በኋላ አላህ ይሰትረዋል፣ አይቡን ይሰትረዋል ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም።
ሱብሓነላህ።
እስቲ እንዲያው ተመልካቾቻችን እንዲያው አላህ የሚቀጥለው ዓመት አላህ ሊያደርሳችሁ ወደ አረፋም አላህ ሊወስዳችሁ። አሁን የራበው ያበላ ብለናል። እስቲ በጎረቤታችሁ ማን ነው የተራበው? እስቲ ምን ማንን ምን ለማብላት እንዴት እስቲ ለአንድ ደቂቃ እንስጣችሁና እሰቡ። እስቲ ሁላችሁም ዙሪያችሁን እኔ ከሌን አበላለሁ፣ እኔ እነ ከሌን አበላለሁ ብላችሁ የነዩቱ። ራብተኛ በዝቷል። እኔም አንዱ ሰው ምን አለኝ፣ ባለቤትና እኔ ደረቅ ዳቦ በልተን ቡና ተተውንማ 2 ወር ሆኖናል። ጥቁር ቡና። ምሳ ይሆን ራት ይሆን ቡና። እሺ ነይታችኋል። ነገ ኢድ ነው ሲሆን ተቻላችሁ ዛሬ ጁምዓ ጀምሩት። አሁን ነገ አለዛ በኢድ ቀን ልታበሉ አሁን ነይታችኋል። ሁለተኛ ዙር ደግሞ አንድ ደቂቃ እንስጣችሁ። እስቲ አሮጌ ልብሳችሁ በየጓዳ ምን እንዳለ ይታወቃል። አሮጌ ምንጣፍም ታሆነ ምንጣፍ ስቀይሩ እዛ ተጠቅሎ የተቀመጠው አንቺም ያለሽን አንተም ያለህ አሮጌ ጫማም ይሁን የትኛውን ጫማ ለየትኛው ወዲህ አንድ የምትሰጡ አሁን የምትሰቡ አታ በጎረቤታችሁ እንኳ ከሌለ ወደ ሌላ ሰፈር ላኩት። ሞልቷል። ብርድ ላይ ያለ የሚለብሰው ያጣ የሚበላው ያጣ ሞልታለች። ይሄ ልብስ እስካለ ድረስ አጅሩ የእናንተ ነው። ጫማው እስታለቀ ድረስ ልብሱ ተገዳዶ እስተወደቀ ድረስ አጅሩ የእናንተ ነው።
ሲሆን ለአንድ ወር የሚሆን ምግብ ነበር ብቻ የሚያስፈልግ፣ ከዛም በላይ ያ ቢቀር አንድ ቀን እንኳን ለማብላት ነፍስያ እኛ ዓመት በመጣ ቁጥር ለመብላት አይደለም መስገብገብ ያለብን፣ በማብላት እንጂ በመብላት እንዲያናምን አድርገውና ነቢያችን ሰለላሁ ዐለይሂ ወሰለም። ለምን መን አጣመ ጡዓም አጢሙ ጡዓም ወሲሉል አርሓም፣ ዝምድና ቀጥሉ፣ የራበውን አብሉ፣ ሌሊት ተነስታችሁ ስገዱ፣ ተድኹሉል ጀነተ ሰላም ነው ያሉት። ጀነት በሰላም ትገባላችሁ ነው ያሉት። ሁላችሁም ጀነት ትፈልጋላችሁ አይደል? ሆዲ እንደሆነ ተበላ ተበላ። እስቲ ለማብላት አስባችኋል? ምን ለማልበስ ደግሞ ባሮጌ ልብሳችሁ ላይ ዝመቱ እስቲ ባካችሁ፣ ብል ይበለዋል እንጂ የጀነት ልብስ እንለብሱ ታለ ማሻአላ በዙሪያችሁ ተለለ ወደ ሌላ ሰፈር ላኩት። በዚህ ደላላ ሆናችሁ ደግሞ የምታደርሱም ታላችሁ ተጎረቤት አንተ የምታውቀውን እሱ ላያውቀው ይችላል። ለሚያውቀው የተቸገራለ የተራባለ ብላችሁ አድርሱ።
የማሰቢያ ደቂቃ እንስጣቸው ለተመልካቾቻችን። ፋታ እረፍት እንውሰድና ተመልካቾች በየአካባቢ ያለውን list ም ሊያደርጉ ይችላሉ። ለከሌ ይሄንን ለከሌ ይሄንን እያሉ በየራሳቸው እንዲያስቡት ቢሆን ጥሩ ነው። የተወደዳችሁ ተመልካቾቻችን ኡስታዝ የሰጡን ምክር መልእክት በጣም ከባድ ከፍተኛ የሆነ ነው። ሁላችን ልንተገብረው ይገባል። ከዚህ በፊት የከሌ ተግባር የተከሌ ተግባር ብለን ለሌላ ሰው ልናሳልፍ አይገባም። እኔ ብለን ራሳችንን እዚህ ጉዳይ ውስጥ ልናስገባ ይገባል። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ተመልሰናል። የተወዳችሁ ተመልካቾች፣ ቀደም ሲል ሼህ እንግዲህ ወስያ የሚመስል ጠንካራ መልእክት ነው ወደ ተመልካቾች ያደረሱት። ተስፋ እናደርጋለን ይህን መልእክት ያደመጣችሁ እዚህ ጉዳይ ላይ ኢንሻአላህ በአቅማችሁ ልክ ርብርብ እንደምታደርጉ ተስፋ እናደርጋለን። የኛ አሮጌ ለብዙ ሰዎች አዲስ ነው፣ ለሌላቸው ሰው ኢንሻአላህ በዓልም ነው። ይህንን የበዓል ስሜት በዚህ ልክና በዚህ አይነት መንፈስ እንድናሳልፈው እንግዲህ በጣም በሚያስደነግጥ ድምጸትም ጭምር ነው ሀሳብ የሰጡን። I think ማጠቃለያ ሀሳብ ነው አሁን ቀጥሎ የሚኖረን session። እንግዲህ ቀደም ሲል ኡስታዝ በድርና ኡስታዝ ያሲንም ከሐጅ ጋር የተገናኙ በጣም ሰፋ ያሉ ነገሮችን ዛሬ ሲያነሳሱ ነበር። ቀጥሎም ደግሞ ይመጣሉ። ሐጀተል ወዳዕ የስንብት የመልእክተኛው ዓለይሂ ሰላም የስንብት መልእክቶች ህይወት የሚቀይሩ ናቸውና እዛም ላይ በጣም ጥልቅ የሆነ ትንታኔ እንግዲህ ሰዓት በእርግጥ በጣም አንሷቸው ነበረ ሄዶ ሄዶ ያንንም ኢንሻአላህ እንጋብዛችኋለን። ዛሬ ትንሽ ረዘም ብሏል ፕሮግራማችን፣ ግን special ፕሮግራም ነው። ሙናሰባው በጣም የተለየ ነው። ከቀናቶች እንግዲህ ከአመቱ ቀናቶች ሁሉ በላጯ ቀን ናት የነገዋ ቀን። ሌይሉም እንደዛው በጣም ከባድ ሌይል ነውና ያንን ግምት ውስጥ በማስገባት የዋዜማ መንፈስ ያለው ፕሮግራም ነው እያቀረብን የምንገኘው። የሸህን አጠቃላይ ቀደም ሲል ሲያነሷቸው የነበሩ ሀሳቦችን የሚሰበስቡበት ኢንሻአላህ session ነው። ይህን እንዲቀጥሉ ይኸው ጋብዘናል። ኡስታዝ ነው።
አዎ ብስሚላህ እንዲናበቡ፣ እንዲደዋወሉ፣ እንዲጠያየቁ፣ ዙሪያቸው እንዲፈትሹ። ምክንያቱም በተለይ አንድ ቤት ሙሉ ልብስ እያለው ራቁቱን ወጥቶ በመፈናቀል የሚበላው ያጣለ፣ የሚለብሰው ያጣለ። በተለይ አግኝቶ ማጣት ከባድ ነው። እንደ በየቤታችሁ ያላችሁ አላህ በቤታችሁ ላይ አኮርማችሁ ይህን ነይታችሁ አሮጌ ልብሳችሁን ሴቶችም ለእህቶቻችሁ ነይቱ፣ ወንዶችም ልጆች ያላችሁም ለልጆች፣ ልጆች ያላችሁም ለልጆች ስጡ። ይህን እንደምታደርጉ ተስፋ አደርጋለሁ። አላህ የጀነትን ልብስ ያለብሳችኋል ብዬ አስባለሁ። ነቢያችን ናቸው የተናገሩ ሰለላሁ ዐለይሂ ወሰለም ስለ አሮጌ ጨርቅ፣ አሮጌ ምንጣፍ፣ አሮጌ ብርድ ልብስ ነው። እስቲ ተብርድ ልብሱ የትኛውን ነው እስቲ ሰቡ? አንድ ብርድ ልብስ ብትሰጡ አምስት የቲሞች ለብሰውት ያድራሉ። አንድ ብርድ ልብስ አራት የቲሞች ለብሰውት ያድራሉ። ስለዚህ አንሶላም ይሁን ብርድ ይሁን ምንም ይሁን ብቻ ጣሉላቸው። የማይጎልበት የማያልቅ የመልቂያማ ሷሊሆችን አላህ በአጅራቸው ሲያስደስታቸው የዛን ጊዜና አዎ ምነው ጨምሬበት ቢሆን ማለቱ ይሻላል። ጭራሽ ባዶ እጅ ሂዶ ከመጸጸት አዎ ምነው ጭራሽ ሰጥቼ ብሆን ብሎ መለደሙ የተሻለ ነው። ስለዚህ ይሄ ቀን እንዲያልፋችሁ አረፋውም ይኸው ለይለቱል አረፋ ነው። በዱዓም ደግሞ ባላችሁ ዱዓ بظهر الغيب ለወንድሙ ዱዓ ያደረገ ሰው፣ የታመመን አላህ ሊያሽረው፣ የተቸገረን አላህ ሊያሽረው ብሎ بظهر الغيب ለወንድሙ ዱዓ ያደረገ ሰው ብለዋል ነቢያችን። ያንን ሰውዬ ወክሎ አሚን የሚል መላኢካ አለ። እስከዚህ ድረስ ማለት ነው። ስለዚህ እኛ እያየን ነው፣ እየሰማን ነው፣ ተርበው እያየን ነው፣ ተቸግረው እያየን ነው፣ ተፈናቅለው እያየን ነው በዙሪያችን። እና የዘንድሮውን ኢድ አይቶትና ሰምቶት የማያውቀው ደስታ ልናሳየው ይገባል። ዳግም ላናገኘው እንችላለን። የውመል ቂያማ በያላችሁበት በደስታ እንድትቀበሉት ሀጃ ውቁፈል አረፋ ላይ ደግሞ አላህ በደስታ መልሳቸው፣ እኛንም በደህና አግኝተውን የምንገናኝ አላህ አድርገን። እንግዲህ የነየታችሁትን እንዳትረሱ። ነገ ጁሙዓ ስትሰጥ ትጀምራላችሁ። የምትጥሉትን ነገር እስከ ቅዳሜ ድረስ ኢንሻአላህ ትዛም በኋላ ወቢላሂ ተውፊቅ። ከዚህ ብዙ ግንዛቤ እንደምት ለማስታወስ እንጂ ለእናንተ የሚጠፋችሁ ነገር የለም። ለማስታወስ ያክል ነው። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ተዓላ ወበረካቱ።
በዚሁ መንፈስ ዱዓ አድርገን በተለይ ቀደም ሲል ስናነሳ ነበር ተራሁም፣ መተዛዘን፣ ይኸው የሀገር ሰላም በጣም አሳሳቢ ሆኗል። ሰው በቃ ሰው እንዲሁ እየተገደለ ነው እና አሁን እንደውም እየተለማመድ ነው እየተለማመድ ነው የመጣን ይመስላል።
የቁጥር ጨዋታ ውስጥ
ነገ እኛ ደጅ ላይ ማንኳኳቱ አይቀርም። Almost እያንኳኳም ጭምር ነውና እንደው አላህም እንዲያዝንልን እንዲታረቀን ጀሊሉ ዱዓ እናደርግ ሼኽ።
الحمد لله رب العالمين، الصلاة والسلام على رسول
اللهم صل وسلم وبارك على محمد
وعلى آل محمد. اللهم صل وسلم على سيدنا محمد وعلى آل محمد، طب القلوب ودوائها وعافية الأبدان وشفائها ونور الأبصار وضيائها. اللهم بحولك وقوتك وجودك وكرمك يا أكرم الأكرمين أرحم الراحمين. اللهم سلمنا مع السالمين، نجنا مع الناجين، ولا تهنا مع القوم الهالكين. اللهم إنا نعوذ بك من زوال نعمتك وتحول عافيتك وفجاءة نقمتك وجميع سخطك. اللهم اكفنا ما لا يكفينا سواك.
آمين.
فإنك الكافي لا كافي سواك.
آمين.
والمفرج لا مفرج سواك.
آمين.
والمغيث لا مغيث سواك. والجار لا جار سواك. اللهم انظرنا بعين رحمتك ولا تنظرنا بعين غضبك، وارفع مقتك وغضبك عنا، ولا تسلط علينا بذنوبنا من لا يخافك ولا يرحمنا يا رب العالمين. سلم بلادنا وبلاد المسلمين. اللهم ارحم موتانا وموتى المسلمين.
آمين.
اقض حوائجنا وحوائج المسلمين. نفس كروبنا وكروب المسلمين يا رب العالمين. اقض حوائجنا وحوائج المسافرين والحجاج والمعتمرين بحولك وقوتك وجودك وكرمك. أصلح شبابنا وشباب المسلمين.
آمين.
أصلح نساءنا ونساء المسلمين.
آمين.
اللهم تقبل منا القليل واعف عنا الكثير ولا تؤاخذنا بالتقصير يا نعم المولى ويا نعم النصير. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم إنا نسألك موجبات رحمتك وعزائم مغفرتك والسلامة من كل إثم والغنيمة من كل بر والفوز بالجنة والنجاة من النار.
آمين.
اللهم نسألك الفوز بالجنة والنجاة من النار.
آمين.
نسألك الجنة وما قرب إليها من قول وعمل، ونعوذ بك من النار وما قرب إليها من قول وعمل. يا رب العالمين أرحم الراحمين، بحق سبحان ربك
رب العزة عما يصفون
وسلام على المرسلين والحمد لله رب العالمين.
اللهم صل وسلم وبارك على محمد። ክቡራትና ክቡራን ተመልካቾቻችን ቆይታችን አልተጠናቀቀም። በእርግጥ እኛም ልክ እንደ ሼህ እንወጣለን። አሁን ደግሞ ቦታችን ላይ ኡስታዝ ያሲንና ኡስታዝ በድር አሁንም ደስ የሚል ወጋቸውን ይቀጥላሉ። ሀጀተል ወዳዕ ላይ ያሉትን አጠቃላይ event ኦች በተወሰነ መልኩ ለማነሳሳት ይሞክራሉ። ለእነሱ ደግሞ አስረክበን እኛ እንወጣለን። በድጋሚ አብራችሁ እንድትቆዩ በአክብሮት ጋብዘናል። ተመልሰን እንመጣለን።